ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይረ ነው ወይ? እኛ ጋር ሁሉ ሰላም ነው፣ ሁሉም ኸይረ ነው አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe እያደረጋችሁ comment እያደረጋችሁ ዘወትር ምለቀው ቪዲዮ እንዲደርሳችሁ እያደረጋችሁ ማለት ነው። የደውሉ ምልክቷን ቃው አድርጓት ማለት ነው። እና ዛሬ ፍትፈታ ይዤላችሁ መጥቻለሁ። ፍትፈታሽን ምንድን ነው ትሉኛላችሁ ይሆናል። ፍትፈታዬ ደግሞ እነ አብርሽ ቤት ገዝተዋል። አብርሽና ሩታ ይሄ የመሰለ ቤት ገዝተዋል። መኪናውን ቀረ ቤቱ ተገዛ ማለት ነው። እና wow wow ብለናል። ማሻላ አሪፍ ነው፣ ያምራል። አገራችን በቃ አገራችን አንድ የአረብ አገር ሆኖ ቀረ ማለት ነው። በጣም ያምራል። በጣም ነው የሚያምረው። እንደውም የራሳቸው የግላቸው ቤት ቢሆን ማለት ነው። ያው መጨረሻ ደግሞ የክራይ ቤት መሆኑን ሰምተናል። እንግዲህ በዚህ መልኩ ያምራል። በጣም ነው የሚያምረው። እንግዲህ እኛም ሄደን እንደምንጎበኘው ተስፋ አደርጋለሁ ማለት ነው። በጣም ነው የሚያምረው። ራሱ እንደገዛው ራሱ ተደስቶበታል። እንዴት ነው የሚቻለው? ማለትም አንድ ሙሉ ግቢ ፎቅና ምድር በዚህ በተወደደ ኑሮ በአሁን ኑሮ እና ፎቅና ምድር መከራየት ብቻ ብዙ ብር ሊሆን ይችላል። ያው ቤቱ የእናንተም ቢሆንም የምትኖሩበት ቢሆንም የመጨረሻችሁ ማለት ነው የራሳችሁ ቤት ሆኖ እንድናየው ያድርገን ማለት ነው። በጣም ደስ ይላል። ማለትም ከውጩ ምናምን ውስጡ ሳንገባ በውጩ ራሱ በጣም ነው የሚያምረው። ያው በጣም ነው የሚያምረው። እኔ ራሱ መጀመሪያ ላይ ምናምን ሳየው በጣም በቃ እውነትም ገዝተዋል እንዴ ምናምን ምናምን የሚል ነገር ነበረኝ። ግን ያው አሁን ላይ ሰው የሚመጣበት ሰው ወይም እንግዳ የሚመጣበት ሰው ምናምን አብዛኛውም ጊዜ ማለት ነው አብዛኛውም ጊዜ ምንድን ነው የሚያደርገውን ቤት ያስፈልገዋል። ከመጀመሪያም ቤት ያስፈልገዋል እና ያው እነሱ ሌላ ቢቀር እንኳን ከመጀመሪያው ቤት ተከራይቶ ሊወጡ ነው ማለት ነው። በጣም ደስ ይላል። በጣም ነው ደስ ያለኝ ማለት ነው። እንደውም የራሳችሁ ቤት ቢሆን በጣም ያምራል ማለት ነው። መችለት ነው እንደዚሁ አንድ እህታችን በፊት እንደዚሁ ትረዳ ምናምን ብሎ አውጥቷት ነበረ። እሷም ደግሞ የተከራየችው ተከራይቶ ምናምን ያስገቧት ቤት በጣም ነው የሚያምረው። ጎበዝ በርቱ። እንግዲህ መኪና ይገዛል ይገዛል ሲባል ቤት ተገዝቷል ማለት ነው። ያው የቀረ መኪና ነው። ካሁን ወዲህ የቀረ መኪናውን ይገባል፣ ችግር የለም። እና በጣም ነው የሚያምረው ማለት ነው። እንደምታዩት የኢትዮጵያ ብርድ ነው እያሉ ነው። ዝናብ ነው፣ ዝናብ ሊዘንብ ነው። ክረምት ላይ ነው እንዲህ ያለ ነው በአሁኑ ሰዓት ወይስ እንዴት ነው? እስኪ ንገሩኝ ማለት ነው። ማለትም ስሰማ ዝናብ ነው ዝናብ ነው ዝናብ ነው የሚባል ነገር ነው የምሰማው። አኪድ ያው በዚህ ሰዓት አመት ባልም የተቀራረበ ስለሆነ ብዙ ጊዜ የእንትን ይላል ማለት ነው፣ ይዘንባል ይመስለኛል። ክረምት ደመቶ ይሁን ብቻ አላቅም። እና ቤቱ ራሱ ከውጭ ሲታይ wow በጣም ነው እንትን የሚለው። ያው እሷ አላመነችም ቢነገራትም እዩ ምናምን ስትባል አንተማ prank ልታደርገኝ ነው እንጂ እንደዚህ አይነት ነገር እና በጣም ነው የሳቀችበት ማለት ነው። እንዴት በምንስ ምክንያት ይሄ ቤት ልትገዛ ቻልክ? ደግሞም ያው እንተዋወቅ የለ ማለትም ያው እውነትም ለመግዛት ቻልክ ገዝተኸው ነው ምናምን በማለት ይመስለኛል። ብቻ ያው prank እንደሚያደርጋት በአንዴ ገብቷታል ማለት ነው። ግን ያው prank ባይሆንም ያው መጨረሻ ግን ተናግሯታል። ብዙም አትደሰቺ፣ የራሳችን ያው ብር አውጥተን የገዛነው ቤት ሳይሆን የተከራየነው ቤት ነው። ከአሁን ወዲህ በዚህ እንኖራለን ብለዋል ማለት ነው። የተናቀ ሰውና ሰው እንትን ያለበት ሰው መጨረሻ ትልቅ ደረጃ ላይ ይደርሳል። እና እኛም እንደዚሁ እኛው እንደዚሁ የመደም ቅመሞች ማለት ነው። እስኪ ከዚህ ከሰው አገር ወይም ደግሞ ከስግደት አስገብቶን የራሳችን ቤት እንደዚህ አይነት ቤት ፏ ያለ ቤት ለመኖር ያሰበ ማን ነው? ማለትም በቃ አለ አይደል ሁሌ የመደም ኩሽና፣ የመደም ጽዳት፣ የመደም ምን ያሰለቸን ከምንኖር እስኪ ዱዓ አድርጉ ማለት ነው። እና በ comment አስቀምጡልኝ የታችሁ ነው እንደዚህ አይነት ቤት ቢኖረኝ ወይም ደግሞ በቃ አለ አይደል ከዚህም የወንትን ያለም ነገር ቢሆን ይሄ ሳንችለውም መቼም እኛ ቤተሰብ እየረዳን፣ ቤተሰብ ያገዝን፣ ቤተሰብ እንትን ያለን እንደዚህ አይነት ቤት እንገዛለን ብለን አንልም። ሆነም የሚገዛም ሰው አለ። ጨከን ብሎ የራሱ ወደ ኋላ ያደረገ ሰው አያጣም ማለት ነው። እንትን ይላል፣ ይሰራል። የራሴ የቤተሰብ ሳይረዳ እንግዲህ የቤተሰብ ሳይረዳ የሚኖር የለም። ግን አንዳንዱ ቆጠብ እያደረገ እንትን የሚል ሰው ይሰራል አይሰራም ብዬ አልልም ማለት ነው። እና እዚህ ጋር ደግሞ እነ ዊና ማለት ነው። ዊናና ብሩኬ፣ ብሩክ ነው ብሩኬ እና ያው ራስ በራሳቸው ስማቸው አንድም ስለሆነ በጣም እንትን ይላል እና በጣም ነው የአመት ባላቸው ስጦታ ማለት ነው። ከወንድምና ከጓደኛ ደስ አይልም? ግን ይሄ ደግሞ ምን ነው ብለህ ብለህ ነጠላ ነው እንዴ የሰጠኸኝ የአመት ባል ምናምን ብሎ ነበረ እንዴ ልብስ ነው ልበሳህና ምናምን ሲባል ደግሞ እንትን ማለት ጀመረ፣ መቦጨቅ ጀመረ፣ መፍታት ቶሎ ብሎ መሮጥ ጀመረ ማለት ነው። በጣም የሚያምር የአበሻ ቀሚስ ያው የአመት ባላቸው። እሷ ጭራሹም እሱ ሲከፍተው ድረስ አላመነችም ነበረ። በመጨረሻ የራሷን ትታ እሱ ጋር ነው የሄደችው። በጣም ደስ ይላል። በጣም ነው ደስ የሚለው ማለት ነው። የራሷ አላመነችም። ያው የሆነ ነገር ለማወቅ ማርኬ ጋ ነው ሄዳ ልብሱን ለማየት ምናምን እንትን ያለችው፣ ግን የእሷም ደግሞ ሲመጣ ደነገጠች ማለት ነው። በጣም የሚያምር የአበሻ ቀሚስ ነው። አሪፍ ነው እና ጥሩ ቀሚስ ማለት ነው። ጥሩ ቀሚስ wow wow! እና የእናንተም በተራችሁ እነሱ የእንትናችሁ ማለት ነው የአመት ባላችሁ እንደሚገዙላችሁ እንዴ አማርኛ ሊጠፋኝ ነው አልጠራጠርም ማለት ነው። ያው ቅርብ ነው፣ ነጌ ነው ምናምን እያሉ ነው አመት ባላቸው። ነጌ ነው ስል እኔ አይደለም ያልኩት እነሱ ሲሉ ነው የሰማሁት። መች እንደሆነ አላቅም። ስለዚህ የአመት ባላቸው የሚያምር የአበሻ ቀሚስ አሁን ለብሶ ይመጣሉ። በጣም ጓጉተዋል እነሱ ራሱ። በጣም ፍቅራችሁ፣ ጓደኝነታችሁ፣ ወንድምነታችሁ ምናምን በጣም ደስ ይላል። በርቱ፣ ጠንክሩ፣ እኛም አጠንክሩን ማለት ነው። ብቻ የእናንተ የተከታተልን ወይም ደግሞ እናንተ ስትለቁ ድረስ ፍጥጥ ብለን እየጠበቅን ሳይሆን እኛም እስኪ በተራችሁን አበረታቶን እንደግ ይለፍልን ማለት ነው። እና እንደምታያቸው ፏ ብለዋል ማለት ነው። ፏ ብለዋል። Wow! እና ለብሶ ፏ ብለዋል። እንግዲህ ይሄ ይመስላል ወንድምና ጓደኛ የሰጠ ማለት ነው፣ የሰጠ ስጦታ እና በጣም ነው የሚያምረው። በጣም ከምነግራችሁ በላይ ወደውታል፣ እነሱም ተደስተዋል ማለት ነው። በጣም ነው የሚያምረው ማለት ነው። ሌላኛው ቪዲዮ ይዤላችሁ ልምጣ ማለት ነው። ሌላኛው ነገር ይዤላችሁ ልምጣ በዚሁ።
እና ሀባይ በዚህ ጋር ደግሞ በጣም ያስደሰቱኝን ምንድን ነው ያስደሰቱኝ ምንድን ነው አብርሽና ሩታ ያኒ ከተመልካቾቻቸውም ጭምር ማለት ነው ያስደሰቱኝ እንዴት ነው? ከዚህ በፊት እህታችን አይተናታል እንትን ላይ ሚዲያ ላይ እነሱን አውጥቷት ምናምን ፖስቷት አይተናት ነበረ ማለት ነው። አስቡት ምን እንደምትመስል የነበረው ማለት ነው። እና አሁን ደግሞ እንደዚህ በቃ አለ አይደል አንዳንዴ አንዳንዴ ማለት ነው ድህነት አይኑን ይጥፋ ማለትም ያኔ ሲኖረንና ሳይኖረን ልዩነት በጣም ልዩነት። እስኪ አስቡት። በዛን ጊዜ በጣም ያምር ነበረ። በነገራችን ላይ ልጁ እውነትም እንደተባለ አብርሽ ራሱ ነው የሚመስለው። የኔ ልጅ ነው ብሎታል። ያኔ ብዙ ጊዜ የኔ የአንተ ልጅ ነው ምናምን ሰው ሲያየው የአንተ ልጅ ነው እያለኝ ነበረ ምናምን ብለዋል። በእርግጥ ፊቱ ምኑን ይመሳሰላል። ፊቱን አፍንጫው ምናምን በጣም ነው የሚመሳሰለው ማለት ነው። እና በጣም ነው የሚያምረው ልጁ ራሱ በጣም ተለውጠዋል። እናትዮ ራሱ እሱ አትመስልም ማለት ነው። በጣም ነው ደስ ያለኝ። ማለትም አንድ ሰው እንደዚህ በእንትኑ በችግሩ ጊዜ ሲደረስለትና ለውጥ ሲያሳይና ለውጥ ሲያገኝ በጣም ነው ደስ የሚለው ማለት ነው። ለምን ያው ብዙዎቻችን ቤት ብዙዎቻችን ከዚህ በፊት ያሁን ያደርገውና ከዚህ በፊት አይተነዋል ሁሉም ነገር ማለት ነው። ያኔ ጥሩ መጥፎም አይተኑ መተናል እና በጣም ነው ደስ የሚለው። በጣም አስደስተውኛል። የአንዳንዴ ያኔ ወደ ልመና እንትን ባይልም ግን እንደዚህ አተን ተቸግረን ምናምን ስናየው በጣም እንትን ይላል። የግርድም ሰው እጅ ላይ እንወድቃለን። ሆነም በጣም አስደስተውኛል። በጣም ደስ ብሎኛል ማለት ነው። ያምራል። አማሩ ምንድን ነው አማረች እናቲቱም ልጅዮም ማለት ነው። ቤቱም አይቼው ነበረ። ያው ቪዲዮ አልሰራሁም እስካሁን ድረስ ስላልተመቸኝ ነው። ብዙ እህቶቻችን ሰርተውበታል እና በጣም ነው የሚያምረው። ሌላም surprise አለ እየተባለ ነው። ያው መስሪያ ሱቅ ወይም ደግሞ ቡቲክ ወይም ደግሞ የሆነ ነገር እንጠብቃለን ማለት ነው። በቅርቡ የአመት ባለት እንደምናሳያችሁ ወይም ደግሞ surprise እንደምናደርጋችሁ ተስፋ አለን ብለዋል። በጣም ደስ ይላል። አንዳንዴ በእንደዚህ አይነት መልክ በእንደዚህ አይነት እንትን ሰው ሲነሳ በጣም ያስደስታል ማለት ነው። አንድ ደግሞ ሌላኛው እንትን ደግሞ ይዤላችሁ ስመጣ ኤፊ ነው ኤፍሬም ነው ይመስለኛል። የኤፍሬም ጓደኛ ሀናን ከቡታጅራ ብዙ ጊዜ እንትን ይላሉ ያወሩ ነበረ። ብዙ ነገር አጥፍታ ብዙ ነገር ሽጣ ምናምን የሰው ሀገር ልትሰደድ ሞክራ ነበረ፣ አልሆነላትም። ግን አሁን ያው ኤፊን የተንቢን ያመሰገነ ነበረ። እስከ ዛሬ ድረስ ለፍተን እስከ ዛሬ ድረስ ደክመን ያላደረግነው ነገር በሳምንት መሀል አንቺ አድርገሽዋል፣ አሳክተሽዋል። በጣም ምናምን በቃ በጣም እንደተደሰተ ምናምን ነው እየነገራት የነበረው። እኔ ግን ትንሽ ቅር አለኝ። መሳካቱ በጣም ደስ ብሎኛል። መሄዷ በጣም ደስ ብሎኛል። ግን እቺ ልጅ ሀናንን ማለት ነው ከነሱ ጋር እየሰራች ነበረ፣ ከነሱ ጋር እንትን ያለች ነበረ ማለት ነው። የውጭ ሀገር ያኔ ወደ ሰው ሀገር ከመሰደድ እንደነሱ የሆነ YouTuber ሆና YouTube ከፍታ ምናምን ጥሩ እይታ ይኖራት ነበረ። ያግዟትም ጭምር ያግዟትም ነበረ። ግን እዛ ከነሱ YouTube ከፍቶ የሆነ እድሏን ለምን አልሞከረችም? ማለትም ያው አንዳንዳችን ይመስለናል የሰው ሀገር ስንሄድና የሰው ሀገር ስንረግጠው ወይም ደግሞ ከሰው ሀገር ሄደን እንትን ስንል የሆነ ብር በመጥረጊያ መሰለኝ የሚጠረግ ይመስላችኋል። ብቻ አላቅም። እዛ ያለ ሰው እንትን ከሚል ከነሱ ተግባብታ ነበረ። እንደምንም አድርጋ በስልኳም ቢሆን ከፍንትን ተከፍቶላት አበረታቷት እንትን ብትል እንደነሱ ኢትዮጵያ ያዋጣል እያሉ ነው። እኛስ ያው ምንም ነገር ባይኖረንም ያዋጣል እያሉ ነው። እንደዛ መስራት ነበረባት። እንደኔ እንደኔ ባትሄድ እንትን ባትል ከቤተሰቧ ባትርቅ፣ ያው መጀመሪያ ሆነም ያ አውጥታለች፣ አልሆነላትም ነበረ። አሁን ግን ከነሱ ከተገናኘች በኋላ እንትን ማለት አልነበረባትም ማለት ነው። እና ያው የተንቢን ቤቷን ወስዳ surprise አድርጋት ምናምን ጋብዛት ስጦታ ሰታት ምናምን ያው ትኬትም የጨረሰችላት ከምታውቀው ቦታ እሷ ነበረች እና ሸኘቻት ማለት ነው። በጣም አሳዝናኛለች። ማለትም ያው አሁን እኛ አብዛኞቻችንም አሁን አገር ገብተን ከአንድ እንትን ተገናኝተን እንደዚህ እንደነሱ ሆነን ብንሰራ ብለን እንላለን። እዛ ጋር ደግሞ ከነሱ ጋር ሆኖ እንትን ያለውን ሰው እንደምንም አድርጋ እዛው መታገል ሲኖርባት ግን እንትን ማለት አልነበረባትም፣ መሰደድ አልነበረባትም። እንግዲህ ሀናን በርቺ ማለት ነው። ያው ሁሉም ነገር ቻል ተደርጎ ሁሉም ነገር ሰብር ተደርጎ ነው። እንደ ሀገራችን የሆነ ነገር ስንባል ተፈናጥረን መውጣት ተፈናጥረን መዝለል ሳይሆን ያኔ ሁሉም ነገር ቻል አድርገን ነው የወጣንበት ምናምን ብለን ቻል አድርገን ነው። እንግዲህ ጥሩ ቤት ይገጥምሻል ብዬ ተስፋ አድርጋለሁ ማለት ነው። ሌላኛው ቪዲዮ ደግሞ ይዤ ስመጣ አንድ በዚህ ሰሞን እንትን ላይ የዛ መንደር ላይ ሰው እያለቃቀሰ ነው። በጣም ያለቃቀሱ ነው እህቶቻችን። ያኔ በጣም ተቸግሮ በጣም ብሶታ እንዳለባቸው እና በጣም እንትን ያለው እንዳሉ ነው የሚያሳየው። በጣም ያሳዝናሉ። እና እህታችን ልጆቼን ናፈቃችሁኝ፣ ልጆቼን በጣም ናፍቃችሁኛል ምናምን እያለች ነው። ሁለት ልጆች ሴቶች ናቸው። በዚህ ሰሞን በጣም ያለቀሱና በጣም እንትን ያሉ፣ አንዷ ደግሞ ጭራሹም ያሰርዬም እንትን እንዳትሉ በእኔ ምክንያት አሰርዬም እንዳትወቀስ ብዙ ነገር እያላችሁ ነው። ልጆቼ ናፍቀውኛል፣ ልጆቼን ሄጄ ማየት አልችልም፣ ልጆቼን ማግኘት አልችልም። ስለዚህ ልጆቼ በጣም ናፍቀውኛል ብላ እያለቀሰች ነበረ ያችኛዋም እና ልጆቼን እወዳችኋለሁ ብላ በጣም እንትን ያለች በጣም እያለቀሰች የተናገረች ነበረ ማለት ነው። እች እህታችን እንደዚሁ ልጆቼ እንዴት ናችሁ? ደህና ናችሁ ወይ? በጣም ናፍቃችሁኛል ያለችም እያለቀሰች መታለች ማለት ነው። እንግዲህ አላህ ያግዛችሁ፣ አላህ ይርዳችሁ፣ አገራችሁ ገብታችሁ ከልጆቻችሁ ያገናኛችሁ ማለት ነው። እኛ ምንላለን? ምንም የምንለው ነገር የለም። በጣም ከባድ ነው። ማለትም ልጅ ጥሎ መምጣት በጣም ይከብዳል ማለት ነው። ለምን ያው የእነሱም እንትን ለማለት ለማሳደግ እነሱም ለማገዝ ምናምን ነው። ግን ያው እዚህ ሆነን ደግሞ እዚህ ከዚህ ሀገር ስራ ሆነን እንደዚህ ተጨናንቀን ተጣበን እየሰራን አብዛኛውን ጊዜ የልጆቻችን ብለን ተጨናንቀንም የዚህም ስራ ተጨናንቀንም አይቻልም። በእርግጥ በሀሳብ ብንረዳቸውና ባለን ነገር ረተናቸው ከዛ በኋላ ደግሞ ያው እነሱ ምንም አይሆኑም። ለምን ከቤተሰብ ነው ያሉት። የዚህ ሰው ነው እዚህ ያለው ሰው ነው የሚጎዳው። ግን ያው ለማውራት ለመገናኘት ወይም ደግሞ እንትን ለማለት ፈልገው ለማግኘት ያልቻሉትን በጣም ይከብዳል። ልጅም ጥሎ መምጣት በጣም ይከብዳል። በጣም ነው የሚከብደው ከምነግራችሁ በላይ በጣም አሳዝነውኛል። ያችኛውም ስታለቅስ አሳዝናኛለች፣ እቺም ደግሞ ስታለቅስ እያሳዘነችኝ ነው። ለምን ልጆቼ ናፍቃችሁኛል እያለች ነው። እንግዲህ አላህ በሰላም የሀገራችሁን ያብቃችሁና ከልጆቻችሁ ይቀላቅላችሁ ማለት ነው። ያው ያየው ሰውና የወለደው ነው የሚያውቀው። እኛ ባናየው ባንወልድም ባናየውም ኢንሻላ እኛም ያደርግልናል ብለን ተስፋ እናደርጋለን። ያላገባኑ እና ልጅ ደግሞ ትተው የመጡት እኔ በጣም እንትን ያለኝን ምንድን ነው ኤርፖርት ላይ የሆነ እንትን ማለት ነው። እና ቪዲዮ ይሄ ይመስላል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ